ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን ዜናዎች ከዘውትር ተሳታፊያችን ጋር በመሆን ወደ እናንተ እናደርሳለን። አብራችሁን ቆዩ ግብዣችን ነው። መልካም ጊዜ። ኩል የአማራ ፋኖ ህዝባዊ ድርጅት በተለያዩ ቀጠናዎች የሚያደርጋቸው የህልውና ተጋድሎች ተጠናክሮ ቀጥለዋል። ዘመቻ መስዋዕትነት በሚል እየተካሄደ ያለው ይኸው የህልውና ተጋድሎ በበርካታ ድሎች ታጅቦ እንደቀጠለ ነው ከየቀጠናዎቹ ከደረሱን መረጃዎች ለማወቅ የተቻለው። ያለፉትን 2 ቀናት ወታደራዊ ገድሎችን በተመለከተ የዘውትር ተሳታፊያችን የሰበሰባቸውን መረጃዎች ቀጥሎ ያቀርብልናል።
መሳይ፣ በአማራ ክልል እየተደረጉ ባሉ በተለይ በዚህ 15 ቀን ውስጥ የአማራ ፋኖ የተለያዩ አደረጃጀቶች በቀን ሙሉ በሙሉ የማጥቃት እንቅስቃሴ በማድረግ በርካታ አይደፈሩም የተባሉ ምሽጎችን፣ ከተሞችን ገብተው የፋኖ ኃይሎች ጥቃት በመሰንዘር በመከላከያ ሰራዊቱ በአጠቃላይ በአድማ ብተናውና በሚኒሻው ወይም በአገዛዙ ጥምር ጦር ላይ ከፍተኛ ክሳራ እያደረሱ ነው የሚገኙ። አሁን ደግሞ ስልታቸውን ቀይረው በዚህ 2 ቀናት ውስጥ በሌሊት የሌሊት ጥቃቶችን ወደ ከተሞች ዘልቀው በመግባት በሌሊት ጥቃቶችን በመፈጸም፣ በከተሞች በቀን ሰርጎ በመግባት የደፈጣ ጥቃት በመፈጸም በአገዛዙ የፖለቲካ ካድሬዎችን እና የፖለቲካ አመራሮችና የወታደራዊ አዛዦች ላይ ከፍተኛ ጥቃት እየፈጸሙ ይገኛሉ። ባህር ዳር ከተማ ቀበሌ 13 የክልሉ ፍትህ ቢሮ በ1990ዎቹ የተገነባውን የፍትህ ህንፃ ቀለም በመቅባትና አንዳንድ እድሳቶችን በማድረግ ምርቃት በሚል ዝግጅቶችን ለማድረግ አቶ ተመስገን ጥሩነህና አረጋ ከበደ በመድረኩ እንደሚገኙ ተነግሮ ከተሰባሰቡ በኋላ ሶስተኛ ፖሊስ ጣቢያ ላይ እነዚህን ትልልቅ ባለስልጣኖች ለማጀብ ተሰባስበው የነበሩ የፖለቲካ አመራሮችና ወታደራዊ ኃይሎች ላይ የቦምብ ጥቃት በመፈጸም በርካታ የአገዛዙ ጦር አባላትን ከፍተኛ ድምሰሳ ፈጽመውባቸዋል። እንግዲህ በሶስተኛ ፖሊስ ጣቢያ ላይ የፈነዱት በርካታ ቦምቦች እስከ ባህር ዳር ሆስፒታል ድረስ ድምፁ ይሰማ እንደነበርና ከዛ በኋላ የሞቱትና የቆሰሉትን አስክሬንና ቁስለኞችን አንስቶ ወደ ሆስፒታል ለመውሰድ ከፍትህ ቢሮ እስከ ባህር ዳር ፈለገ ሕይወት ሆስፒታል የሚገኘው ዋና ጎዳና በሰራዊት ተከቦ መንገድ ላይ መኪኖች እንዳይንቀሳቀሱ በማድረግ አካባቢውን በማጽዳት አስክሬናቸውን አንስተው ወደ ሆስፒታል እንደወሰዱ ነው የደረሰኝ መረጃ የሚያመላክተው። በተመሳሳይ ዜና በደብረ ማርቆስ ከተማ ከሌሊቱ 9 ሰዓት የፋኖ ኃይሎች ጥቃት በመፈጸም ሞርተርን ጨምሮ በርካታ የአገዛዙ ጥምር ጦር በአፋባ የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ጀበላ ሙተራ ብርጌድ ዮሐንስ ቤተክርስቲያን ግቢ ገብቶ 24 የፖሊስና የሚኒሻና የአድማ ብተና አባላትን መደምሰስ መቻሉን ነው የደረሰኝ መረጃ የሚያመላክተው። እንግዲህ በሌሊት የሚደረጉ ጥቃቶች በበርካታ አካባቢዎች እየተፈጸሙ እንደሚገኝና በአንድ ቀን እንኳን በሌሊቱ 9 ሰዓት ገብቶ እስከ 10 ሰዓት በተደረገው ውጊያ 24 የአገዛዙ ኃይሎች እንደተገደሉ እና በርካታ የስንቅና ትጥቆችን ይዘው ከከተማ ሳይነጋ እንደወጡ ነው የደረሰኝ መረጃ የሚያመላክተው። ሌላው በሰሜን ሸዋ በሳሲት ከተማ ላይ በ112ኛ ክፍለ ጦር ላይ ወይንም ይሄ 112ኛ ክፍለ ጦር የሚባለው የኮማንዶ እና የአየር ወለድ ኃይል ነው። እንግዲህ በሰሜን ሸዋ እንደሚታወቀው በርካታ የሆነ ኃይሉ የኮማንዶ፣ የሪፐብሊካን ጋርድ እና የአየር ወለድ ኃይሉ እንደሆነ ይታወቃል። በዚህ ኃይል ላይ ጥቃት በመፈጸም በርካታ አባላቱን መደምሰስ ሲቻል የሻለቃ አመራሩን ጨምሮ ብዛት ያለው ጦሩ ተደምስሷል። በተደረጉ ውጊያም በርካታ ኃይል እጁን ለአጼ ዳዊት ክፍለ ጦር መስጠቱን ነው የተመለከተው። በዚህ አካባቢም እንዲሁ 7 ለ70 ክፍለ ጦር ከዚህ የአጼ ዳዊት ክፍለ ጦር ጋር በጋራ በመሆን የድሉ ተቋዳሽ መሆኑን ነው የተሰማው መረጃ የሚያመላክተው። በተጨማሪም በምስራቅ ጎጃም ዞን 9ኛ ሳሙኤል ወንዳወቅ ክፍለ ጦር አባይ ሸለቆ ብርጌድ መካነ ሰላም መቅደላ ከተማ እና ተዋናና ሐሙስ ገበያ በተባሉ ቦታዎች ላይ ከሌሊቱ 9 ሰዓት ላይ በስፍራው በነበረው የአገዛዙ ጦር ላይ ጥቃት በመፈጸም ምሽግ ተደርምሶ ቦታውን ለቆ የአገዛዙ ጦር ቦታውን ለቆ እንደወጣ ነው መረጃዎች የሚያመላክቱት። እንደዚሁም የስምንተኛ በላይ ዘለቀ ክፍለ ጦር ሽፈራው ገርባው ብርጌድ በሰለል ኩላና በየዱሃ ከተሞች ላይ ከፍተኛ ጥቃት በመፈጸም በርካታ የአገዛዙ ጦር መደምሰስ መቻላቸውንና በዚህ አካባቢ የሰሜን ወሎና የምስራቅ ጎጃም ኃይሎች የተለያዩ የፋኖ አደረጃጀቶች በጋራ ማጥቃት መቻላቸውን ተመላክቷል። የዛምብራ ብርጌድ በደጀን ከተማ እንዲሁ ዘልቆ በመግባት የአገዛዙ ቁልፍ ካድሬ ያየ አደመ የተባለ ቁልፍ ካድሬን ይዘው በመሄድ ሌሎችን በመደምሰስ በድል አጠናቀዋል። እንዲሁም በምዕራብ ጎንደር በደሎና አርማጭሆ በዋናነት በኢትዮ ሱዳን ድንበር ከ2 ቀናት በፊት በርካታ የአውደ ውጊያዎች ላይ ከፍተኛ ውጊያ ተደርጎ በኢትዮ ሱዳን ድንበር ከፍተኛ ውጊያ በማድረግ በበርካታ ወታደራዊ ምሽጎች ላይ የመደምሰስ ተግባር እንደፈጸመና አመራሮቹም ተሸንፈው ወደ ሱዳን ድንበር ሂደው ማደራቸውንና በርካታ ሰራዊት አሰልፎ ሂዶ ከሱዳን ከተማ ኢትዮጵያ ድንበር ከምትገኝ ከተማ ላይ በርካታ ኦራሎች ሂደው እነዚህን ሸሽተው የነበሩ ወታደራዊና ፖለቲካ አመራሮችን ማምጣት መቻላቸውን ነው። ዛሬ በተደረገው ውጊያ ወታደራዊ ተሽከርካሪዎችን ጨምሮ ዲሽቃ ተማርኳል። የወደቁ አስክሬኖችም እስካሁን ድረስ መነሳት አለመቻላቸውን ነው የደረሰን መረጃ የሚያመላክተው። ይህ በእንዲህ እንዳለ ሽንፋ በተባለው ቦታ 275 የአማራ ተወላጆች በመከላከያ ኮማንድ ፖስት መታሰራቸውም ለማወቅ ተችሏል። የታሰሩበት ዋነኛ ምክንያት በአካባቢው በሽንፋ አካባቢ የሚኖሩ የአማራ ተወላጆች የቅማንት ታጣቂዎች መጥተው ሊያጠቋቸው ሲመጡ ለምን ተከላከላችሁ? ስለዚህ እናንተ ፋኖን ትደግፋላችሁ በማለት ያሰሯቸው ቢሆንም የወረዳው ፖሊስ አዛዥ ግን ታጣቂዎች ከ200 በላይ ከብቶችን ዘርፈው በመሄድና 8 ሰላማዊ ነዋሪዎችን በመግደላቸው መከላከላቸው ተገቢ ነው በማለት ከመከላከያ ሰራዊቱ ጋር ተፋጠው እንደሚገኙ ነው መረጃዎች የሚያመላክቱት። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አፄ ይኩኖ አምላክ ክፍለ ጦር በኤፍራታና ግድም ወረዳ አጣየ ከተማ አጠገብ አንጎበር ወተጋ በተባለ ቦታ ላይ የአገዛዙ ጦር የሰራዊት ቅይር እያደረገ ባለበት ጊዜ መረጃው የደረሳቸው የአማራ ፋኖ የደረሰው የአስማረ ዳኜ ሻለቃ በፈጸሙት ማጥቃት አንድ ፓትሮል፣ አንድ ኦራልና አንድ ፓትሮል ሙሉ በሙሉ መጥቶ በማቃጠል በርካታ የሰራዊቱን አባላት መደምሰስ መቻላቸውንና ሞርተርና ዲሽቃ የታጠቀ ሌላ ኃይል እነዚህን የተመቱ ኃይሎች አስክሬንና ቁስለኛ ለማንሳት ቢመጣም የፋኖ ኃይሎች የያዙት ወታደራዊ ቦታ በጣም አደገኛ በመሆኑ መልሰው ወደኋላ እንዲያፈገፍጉ እንዳደረጓቸው ተመላክቷል። ይህ በእንዲህ እንዳለ በጎንደር ከባድ ጥቃት የደረሰበት የአገዛዙ ጦር የሜጀር ጄኔራል ውባንተ አባተ ኮርን ተኛ ራስ አሞራው ውብነህን ኮርን እየተቀላቀለ ይገኛል። ባለፉት 5 ቀናት ብቻ እንኳን ከ80 በላይ አድማ ብተና፣ ሚኒሻና የመከላከያ አባላት እጃቸውን ለእነዚህ ሁለት ኮሮች እንደሰጡ ለማወቅ ተችሏል። በአፋብኃ ምስራቅ አማራ ቀጠና ሚኒሊክ ዕዝ ዞብል አምባ ክፍለ ጦር በጉባ ላፍቶ ወረዳ መርጦ ኢየሱስና ሲሪንቃ አካባቢ ሰምቦ በተባለ ቦታ ላይ ህዝባዊ ስብሰባ ለማድረግ የፖለቲካ አመራሮችን አጅቦ ሲጓዝ የነበረ በብሬን ስናይፐር እና በቦምብ ጥቃት ሙሉ በሙሉ መደምሰስ የተቻለ ሲሆን በአጠቃላይ በዛ አካባቢ የነበረው የመከላከያ ሰራዊት እነዚህን ኃይሎች ለማዳን ከፍተኛ እንቅስቃሴ ቢያደርግም እንዳልተሳካለት መረጃዎች ያመላክታሉ። በሰሜን ጎጃም ሰሜን ሜጫ ወረዳ ገርጨጭ ከተማ ሰፍሮ በነበረው የአገዛዙ ጦር 76ኛ ክፍለ ጦር ከሌሊቱ 11 ሰዓት እስከ ቀኑ 6 ሰዓት በተደረገ ውጊያ ጉዳት እንደደረሰበትና ውጊያው መጠናቀቅ ባለመቻሉ የደረሰውን አጠቃላይ የወታደራዊና የሰብአዊ ጉዳቶችን በሚቀጥለው የምናቀርብ መሆኑን እገልጻለሁ። እንዲሁም በደቡብ ወሎ ድላንታ ከተማ በተፈጸመ የቦምብ ጥቃት የወረዳው ጽሕፈት ቤት ኃላፊ አቶ ጌታሁን አያሌውን ጨምሮ በርካታ የብልጽግና አመራሮች እንደተገደሉ ተያይዞ የደረሰ መረጃ ያመላክታል። ይህ በእንዲህ እንዳለ ኤፍራታና ግድም ወረዳ አምቦበር ወተጋ መቁጠሪያ ሚካኤል አካባቢ በወታደራዊ ተሽከርካሪ ሲጓዝ በነበረ የአገዛዙ ጦር ላይ የአማራ ፋኖ ሸዋ ጠቅላይ ግዛት ዕዝ በሰነዘረው ማጥቃት በሰራዊቱ ላይ ከፍተኛ መደምሰስ መቻሉን አያይዞ ገልጿል።
እዚህ ዋሽንግተን ዲሲ ሀገራዊ ምክክር ኮሚሽኑ ኢትዮጵያውያንን ለምክክር መድረክ መጥራቱ የሚታወቅ ነው። ይህም መድረክ ለማጨናገፍና ተቃውሞ ለማሰማት ኢትዮጵያውያን ከተለያዩ አካባቢዎች ወደዚህ ወደ ዋሽንግተን ዲሲ በመምጣት ላይ ናቸው። እንዲሁም የተለያዩ ድርጅቶች መግለጫ በማውጣት ኢትዮጵያውያን በዚህ መድረክ ላይ እንዳይሳተፉ ጥሪ በማቅረብ ላይ ይገኛሉ። ከነዚህም አንዱ የኢትዮጵያውያን ትብብር ንቅናቄ ነው። መግለጫ በማውጣት ኢትዮጵያውያን በዚህ መድረክ ላይ እንዳይሳተፉ ያወጣው መግለጫ መነሻ በማድረግ አንድ ዝግጅት አሰናድተናል። መግለጫው ላይ መነሻ አድርገን ከአቶ አክሊሉ ወንዳፈረው ከንቅናቄው አባል ጋር የምናደርገውን ቆይታ እንድትከታተሉ የምንጋብዘው አብራችሁን ሁኑ። መልካም ቆይታ። ጤና ይስጥልኝ አቶ አክሊሉ።
ጤና ይስጥልኝ። ጤና ይስጥልኝ።
እንደምን ሰነበትክ? ከካናዳ ቶሮንቶ። እንግዲህ ለዚህ ዝግጅት ለዚህ ጥያቄ ጥሪያችንን አክብረህ በመገኘት በአንከር ሚዲያ ታዳሚዎች ስም ከልብ ነው የማመሰግነው።
እኔም በጣም አመሰግናለሁ። ትልቅ ክብር ይሰማኛል በዚህ በተወዳጅ ፕሮግራም ላይ ስለተጋበዝኩ።
እንዲህ አቶ አክሊሉ፣ እዚህ በአሜሪካ ነገ ምናልባት አሁን ስንገናኝ በዋሽንግተን ዲሲ አቆጣጠር ከምሽቱ 9 ሰዓት ከ15 PM ነው፣ ማታ ነው። ነገ ጠዋት በዋሽንግተን ዲሲ የሀገራዊ ምክክር ኮሚሽኑ አንድ መድረክ አዘጋጅተዋል። ወደ እናንተም ይመጣሉ። September 6 ቶሮንቶ እንደሚመጡ ሰምተናል። መግለጫ አውጥታችኋል በንቅናቄው ስም። እንደው በአጭሩ መግለጫችሁ ምንድን ነው?
መግለጫው ቀጥተኛ ነው። ትክክል ነህ። የኢትዮጵያ የምክክር ኮሚሽን የሚባለው ኢትዮጵያ ውስጥ የሚሰራውን ሰርቶ ብዙ ነገሮች የተደናቀፉበት ድርጅት ነው፣ እንቅስቃሴ ነው። አሁን ደግሞ በውጭ ሀገር መጥቶ የብሔራዊ ምክክሩን ተግባር የሆነውን ነው ብሎ የሚለውን ሰዎችን አሰባስቤ ምን ይሰማቸዋል በኢትዮጵያ ጉዳይ ላይ ምክክር አደርጋለሁ የሚል አጀንዳ ይዞ ወደ ሰሜን አሜሪካ መጥቷል። በእርግጥ ልክ ነህ፣ ዋሽንግተን ቀጥሎም እዚህ ካናዳ ያደርጋሉ ውይይት የሚል እቅድ አላቸው። በእኛ በኩል ከመጀመሪያው ጀምሮ ብሔራዊ እርቅ የኢትዮጵያን የተወሳሰበ ችግር ለመፍታት አስፈላጊ እንደሆነ ራሱ ብልጽግና ከመምጣቱ በፊት ጀምረን ስንናገረው የነበረው፣ መደረግ አለበት ስንል የነበረው ጉዳይ ነው። ሆኖም ግን እኛ የምንጠይቀው እውነተኛ አሳታፊ፣ ገለልተኝነት ያለበት፣ ሁሉንም አቃፊ የሆነ፣ በትክክል ያሉትን ችግሮች ሊመለከት የሚችል እንጂ አሻንጉሊት የሆነ፣ መጫወቻ የሆነ፣ ለይስሙላ ብቻ የሚካሄድ የሽግግር ነው የምክክር ጉባኤ ምንም መፍትሄ እንደማያወጣ እንገነዘብ ነበር። ከአሁን በፊት ኢህአዴግ ወደ ስልጣን እንደመጣ የብሔራዊ የዚህ የእርቅ አይነት ነገር አድርጌያለሁ ብሎ ያፌዘበት ሁኔታ እንደነበረ እና ከዛ በኋላ ሀገሪቱ ለ27 ዓመት ሙሉ ያላቋረጠ ጦርነትና የመብት ረገጣ ውስጥ እንደነበረች እናውቃለን። አሁንም ይሄ ኮሚሽን እያደረገ ያለው ተመሳሳይ ነገር ነው። ኢትዮጵያ ውስጥ ያሉትን ችግሮች በትክክል ለመፍታት አሳታፊ መሆን ሲገባ፣ አካታች መሆን ሲገባ፣ ባሉት ጥያቄዎች ላይ ትኩረት ያለው መሆን ሲገባ፣ አስቻይ ሁኔታዎች እንዲሟሉ ማድረግ ሲገባ ኮሚሽኑ እነዚህን ሁሉ ሊያደርግ አልቻለም። በአጠቃላይ ፈርስ ከሽፏል ለማለት በሚያስችል ሁኔታ ነው። ባሉት የኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶች ሙሉ ለሙሉ አልተሳተፉም። ለምሳሌ በህጋዊነት ከሚንቀሳቀሱት ውስጥ እናት ፓርቲ አይሳተፍም፣ ኦፌኮ አይሳተፍም፣ ኢህአፓ አይሳተፍም፣ አንድነት ፓርቲ አይሳተፍም። በደቡብ ያሉ እነ ሲዳማ ድርጅቶች አይሳተፉም፣ የወላይታ አይሳተፉም። በ caucus ውስጥ ያሉ ዘጠኝ ድርጅቶች አይሳተፉም። ዋና ዋና የሚባሉ የኢትዮጵያ ህጋዊ ድርጅቶች በሙሉ boycott አድርገውታል። ለምን? ይስተካከሉ ያሏቸው በጣም ብዙ ነገሮችን ደግመው ደጋግመው ደግመው ደጋግመው ቢጠይቁም ኮሚሽኑ ጆሮ ሊሰጣቸው አልቻለም። ምንም የሚያስተካክለው ነገር እንደሌለ ስላዩ አካሄዱ የተበላሸ ውጤቱም የተበላሸ ነውና የሚሆነው ይህን አጅበን አንሄድም በሚል ጥለውት ቁጭ ብለዋል ማለት ነው። በዚህ ሁኔታ ላይ ያለ ነው። ሁለተኛ፣ በሀገሪቱ ውስጥ ያሉት ችግሮች በጣም የተወሳሰቡ ችግሮች መፍታት ከሆነ ፍላጎቱ ያገለላቸው ወደ መድረክ እንዲመጡ መደረግ የነበረባቸው ለምሳሌ እንደ ፋኖ፣ እንደ ኦሮሞ Liberation Army የመሳሰሉ ድርጅቶች አሁንም ተሳታፊ አልሆኑም። እነዚህ ሊሳተፉ የሚችሉበት አመቻች ሁኔታዎች፣ አስቻይ ሁኔታዎች አልተሟሉም ማለት ነው። ስለዚህ ተቃዋሚ ባልተሳተፈበት፣ ዋና ዋና ትጥቅ ትግል ውስጥ ያሉ፣ ሀገሪቱ ውስጥ ከፍተኛ ፍልሚያ ውስጥ ያሉ ክፍሎች ባልተሳተፉበት ምኑ ነው አካታችስ መፍትሄ ፈላጊስ ሊሆን የሚችለው? ስለዚህ በዚህ አይነት ሂደት ውስጥ በሀገር ውስጥ የከሸፈውን ውጭ መጥቶ እንደገና ተቀባይነት ለማስገኘት ሰርቻለሁ ለማለት፣ ውጭ ያሉትንም ጭምር አናግሬያለሁ ለማለት የሚደረግ ሙከራ የውድቀት ምልክት እንጂ ሌላ ነገር ስለማይሆን በዚህ ውስጥ መሳተፍ ያንን ለፕሮፓጋንዳና ለሌላ ትርክት የተዘጋጀውን ሂደት የመደገፍ አዝማሚያ ስለሆነ ይህ ሊሆን አይገባውም። ትክክለኛ እርቅ እንዲመጣ እንፈልጋለን። የዚህ አይነት የተለዋገደና ያለውን መንግስት ፍላጎት ብቻ አሟልቶ የሚሄድ ሂደት ግን ልንቀበለው አንችልም እና የኢትዮጵያ ሕዝብ ይሄን አውቆ በእውነት በፍጹም ቦይኮት ሊያደርገው ይችላል የሚል ጥሪ ነው እንግዲህ እያቀረብን ያለ ነው።
እንግዲህ አቶ አክሊሉ፣ የዚህ መድረክ ደጋፊዎች ወይም ደግሞ ሀገራዊ ምክክር ኮሚሽኑ እዚህ በመምጣቱ ግድ የለም የሆኑ ጥያቄዎችን አቅርበን challenge እናድርገው ኮሚሽኑን ብለው አስበው የሚሄዱ አሉ። የብልጽግና ደጋፊ አይደሉም። የአብይን አህመድ አገዛዝ የሚቃወሙ የሚያወግዙ ሰዎች ናቸው። ነገር ግን ሄደን በመድረኩ ጥያቄዎችን ብናቀርብና challenge ወይም ደግሞ ብንጋፈጣቸው ለምን እስረኞች ሳይፈቱ ለምን እንደዚህ አታደርጉም ለምን የሚሉ ጥያቄዎች ለማቅረብ የምንችልበት መድረክ ስለሆነ እንገኛለን የሚሉ ወገኖች አሉ። ምናልባት ከዚህ አንጻር አካሄዳቸው ትክክል ነው? እንደው መገኘቱ በራሱ እነዚህን እድሎች ይህን ጥያቄ ለማቅረብ እድል ይሰጣል ብለው የሚሄዱትስ ትክክል ናቸው ማለት እንችላለን?